السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما، ونعوذ بك اللهم من أن نضل أو نضل. ثم أما بعد። ይህ ክፍል 53 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን። ከዛሬ ጥያቄዎች የመጀመሪያው ባለ አራት ረክዓ ሶላት እየሰገድኩኝ ሳለ ሁለት ረክዓ ከሰገድኩኝ በኋላ ከተሸሁድ በኋላ ያሉ ረክዓዎች ላይ ረስቼ ከፋቲሓ በኋላ የቁርአን ሱራ እጀምራለሁ። ከዛም መቅራት እንደሌለብኝ ሳስታውስ ከማቋርጠው ብዬ ጨርሼ እቀራለሁ። ይህ ድርጊቴ እንዴት ይታያል የሚል ጥያቄ ነው። በመሰረቱ ከፋቲሓ በኋላ የቁርአን አንቀጽ ወይም ሱራ የሚቀራው የመጀመሪያው ሁለት ረክዓዎች ላይ ነው። አንዳንዴ ከሁለተኛው በኋላ ያሉ ረክዓዎች ላይም ቢቀራ ችግር እንደሌለው የሚያሳዩ ሐዲሶች አሉ። በመሆኑም አንዳንዴ ሆን ተብሎ እንኳ ቢቀራ ችግር የለውም። ሌላኛው ጥያቄ አንዲት ሴት አዛን ብሎ ሳትሰግድ ቆይታ ሐይድ ከመጣባት ያንን ሶላት ቀዳ ማውጣት አለባትን የሚል ጥያቄ ነው። ሶላት ወቅት ከገባ በኋላ ሳትሰግድ ሐይዷ የመጣባት ሴት ኋላ ላይ ስትጠራ ነዓም ወቅቱ ገብቶ ሳለ ያልሰገደችውን ሶላት ቀዳ ማውጣት ይጠበቅባታል። ዙህር አዛን ካለ በኋላ የወር አበባ ደሟ ቢመጣ ሶላት ተዘጋጅታ መስገድ የምትችልበት ያክል ጊዜ ካለፈ በኋላ ሐይዷ ቢመጣ ኋላ ላይ ስትጠራ ዙህር ሶላትን ቀዳ ልታወጣ ይገባታል። የሌሎች ሶላቶች ወቅት ላይም ቢሆን ይሄን ነው የምንለው። እንደዚሁ ደግሞ የዐስር ወቅት ከመውጣቱ ቀደም ብላ የጠራች ሴትም ዐስር ሶላትንም ከዐስር በፊት የነበረው ዙህርንም መስገድ ይጠበቅባታል። በመንገድና በመሰል ምክንያቶች አንድ ላይ ጀምዕ አድርጎ መስገድ የሚቻል ሶላቶችን ከሁለቱ የአንዱ ወቅት ላይ ከጠራች ሁለቱንም መስገድ ይጠበቅባታል። መግሪብ ከዒሻ ጀምዕ ይደረጋል። የዒሻ ወቅት ሳያልቅ ከጠራች መግሪብንም ዒሻንም ቀዳ ታወጣለች። ወከዛሊከ الظهر والعصر። ይሄም የአብዛኞቹ ፉቃሃዎች የዲን ሊቃውንቶች አስተያየት ነው። ሌላኛው ጥያቄ አንድ ሰው ሶላት እየሰገደ እያለ በሆነ ምክንያት ሳቀ። ከዛም ሰዎች ለሁለት ተከፈሉ። አንዱ ቡድን ሶላቱን መቀጠል የለበትም ውዱእም የለውም ማድረግ አለበት አለ። የተወሰኑት ደግሞ ሶላት እየሰገደ ቢስቅ ትንሽ ከሆነ ይቀጥል ውዱእም አያፈርስም አሉ። ከሸሪዓ አንፃር ትክክለኛው የትኛው ነው የሚል ጥያቄ ነው። ሶላት መስገድ ማለት አላህ ፊት መቆም አላህን ማናገር ማለት ነው። ሶላት እየሰገዱ ሆን ብሎ መሳቅ አላህን ከሚያከብር ሰው የማይጠበቅ ተግባር ነው። በዲን ማሾፍና መሳለቅ ውስጥም ሊገባ ይችላል። ይህ ደግሞ እምነትን ለአደጋ የሚያጋልጥ ስህተት ነው። ሶላት የሰገዱ ሳለ ከት ብሎ መሳቅ አሊያ ደግሞ እየሳቁ ቢያንስ ሁለት ፊደሎች የሚወጡ ከሆነ፣ ለምሳሌ ሰዎች በሚስቁበት ጊዜ ከ የሚመስል ፊደል አሊያ ደግሞ ሀ የሚመስል ፊደል ሊደጋግሙ ይችላል። በዚህ መልኩ ሁለትና ከዛ በላይ ፊደሎች ከወጡ ሶላቱ ይበላሻል። ምክንያቱም ልክ እንደ ንግግር ነው። ንግግር ሶላት ያበላሻል። ሳቅ ከንግግርም በላይ የከፋ ነው፣ አደብን ስለሚጻረር ማለት ነው። መሆኑም የሰገደ ሳለ በድምፅ የሳቀ ሰው በሚስቅበት ጊዜ ሁለትና ከዛ በላይ ፊደሎች የወጡ ወይም የተሰሙ እንደሆነ ሶላቱ ይበላሻል። በራሱ ፍላጎት ካደረገውና ይህ ድርጊትም ሶላት እንደሚያበላሽ ካወቀ ማለት ነው። እያወቀ ካደረገው ማለት ነው። የውዱእን መፍረስ በተመለከተ መሳቁ ብቻ ውዱእን አያፈርስም። በሚስቅበት ጊዜ ራሱን መቆጣጠር አቅቶት ሌላ ውዱእ የሚያፈርስ ነገር የተከሰተበት ሁኔታ ካለ ይህ ነው ውዱእ ሊያፈርስ የሚችለው እንጂ ሳቅ ብቻ ውዱእ አያፈርስም። ሌላኛው ጥያቄ ሶላት ውስጥ ሆኜ በልቤ አወራለሁኝ፣ የምሰግደው ሶላት እንዴት ይታያል? ሶላቴን በኹሹዕ እንድሰግድና ቁርአን በተደቡር እንድቀራም ዱዓ አድርጉልኝ የሚል ጥያቄ ነው።
ሶላት ውስጥ ኹሹዕን መላበስ ሶላት አስኳሉን፣ ሶላታችን ከመጥፎ ነገር የሚጠብቀን አኺራ ላይ ትልቅ ማዕረግ የሚያሰጠንም በኹሹዕ ስንሰግደው። ለዚህ ነው አላህ ተባረከ ወተዓላ قد أفلح المؤمنون الذين هم في صلاتهم خاشعون ያ ሙእሚኖች ዳኑ ብሎ የሙእሚኖች የመጀመሪያ መገለጫ የተደረገው ሶላታቸውን በኹሹዕ የሚሰግዱ ብሏል። ልብን ወደ አላህ ሰብስቦ ሰውነት ላይም እርጋታና ሰኪና የሚስተዋል ሆኖ መስገድ ማለት ነው። ሆኖም የሰው ልጆች ነፍስያቸው በየመሃሉ ልታስቸግራቸው ወደ ተለያየ ቦታ ልትሄድ ትችላለች። ነፍስ በሄደች ቁጥር መልሶ ማምጣት ነው የኛ ግዴታ። ይሄ አንድ ራሱን የቻለ የጂሃድ አይነት ነው። መፍትሄው ተስፋ ሳይቆርጡ ነፍስን መታገል። ልብ በተለያዩ ነገሮች በተወጠረበትና ሐሳብ በተበታተነበት ሁኔታ ላይ አለመስገድ፣ ሐሳብ የሚሰርቁ የሚያሳስቡ ነገሮችን ጥግ ማስያዝ፣ ረብሻ ያለበት ቦታ ላይ አለመስገድ። ነቢያችን ሰላቱ ወሰላም ምግብ ቀርቦ እኛ ተርበን ሶላት እንዳንሰግድ ከልክለዋል። እንደዚሁ ሽንት ያጨናነቀ ያለ ሰውም እንዳይሰግድ ከልክለዋል። በዚህ መልኩ የሚሰግድ ሰው ሶላት የለውም ብለዋል። ያኔ ሶላቱ ጎደሎ ነው ማለት። እንዲህ አይነቱ ችግር ልብ ውስጥ ተፈጥሮ ከልክም አልፎ ሁሌም ስንት እንደሰገዱ የማያውቁ ከሆነ ነው ሶላት ሊያበላሽ የሚችለው። እዚህ ደረጃ ካልደረሰ የሚሰግዱትን የረክዓ መጠን ካወቁ ሶላት ውስጥ መባል መደረግ ያለባቸው የሶላት መሰረት የሶላት ግዴታ የሚባሉ ነገሮችን ማድረግን የሚያስረሳ እስካልሆነ ድረስ ሶላቱን አያበላሽም። ነገር ግን አጅሩን ይቀንሰዋል። نسأل الله أن يرزقنا الخشوع في الصلاة ويذيقنا برد عفوه وحلاوة مناجاته وييسر لنا سبيل ذلك إنه على كل شيء قدير። ለኹሹዕ የሚረዱ በርካታ ነገሮች አሉ። ዋናውና ትልቁ የሶላትን ደረጃ ማወቅ ነው። እየሰገደን ሳለ ማንን እያናገረን እንደሆነ መረዳት ነው። ሐላል መብላት፣ ሐላል መጠጣት፣ ሐላል መልበስ ነው። መጥፎን ነገር ከማየት መጥፎን ነገር ከመስማት መራቅና መጠንቀቅ ነው። ወሀከዛ ነቢዩ፣ ሰሓቦች፣ ታቢዕዮች የአላህ ደጋግ የአላህ ወልዮች እንዴት ይሰግዱ እንደነበረ ሲራቸውን ማጥናት ነው። ወከዛሊክ የምንቀራውን የምንለውን ዱዓና ዚክርም እያስተነተኑ ማለት ትልቅ አስተዋጽኦ ያደርጋል። ሌላኛው ጥያቄ ሐጅ ላይ ያለች ሴት ወይም ኢሕራም ላይ ያለች ሴት ፀጉሯን ማበጠር ትችላለች ወይ የሚል ጥያቄ ነው። ፀጉሯን ስታበጥር ፀጉሯ ማይነቃቀልና ማይሰባበር ከሆነ አስፈላጊ ሆኖ ከተገኘ ብታበጥር ችግር አይኖረው። ወላኪን በምታበጥርበት ጊዜ አንዱ እንኳ ፀጉር ቢሆን የሚነቀል ወይም የሚሰባበር ከሆነ ማበጠሩ ይከለከላል። ከዚህ ጋር ተያይዞ መጠቀስ ያለበት ነገር ቢኖር በርካታ ኢሕራም ላይ ያሉ ሰዎች ገላቸውን መታጠብ፣ ልብስ መቀየር እየፈለጉ የማይቻል መስሏቸው የሚቸገሩበት ብዙ ጊዜ የሚጠይቁበት ሁኔታ አለ። ኢሕራም ላይ ሆነው መታጠብ አስፈላጊ ሆኖ ከተገኘና ልብስን መቀየር ካስፈለገ ገላም ቢታጠቡ ሌላ በኢሕራም ሰዓት ላይ መልበስ የሚቻለን ልብስ ቢቀይሩ ምንም ችግር የለም። ወላኪን የተወሰኑ አይማዎች ኢሕራም ላይ ላለ ሰው ፀጉርን መታጠብ የጠሉበት ሁኔታ አለ። በሚታጠቡበት ጊዜ ፀጉራቸውን ሲያሹ ፀጉር ሊነቀል ወይም ሊረግፍ ይችላል ብለው በመፍራት ማለት ነው። ሆኖም የፀጉርን መነቀል በማያስከትል መልኩ ቀስ አድርገው እያሹ ፀጉርንም ጭምር ቢያጥቡ ችግር የለም። እዘን ወንድም ይሁን ሴት ገላውን መታጠብ ከፈለገ ፀጉሩን ማበጠር ከፈለገ ይችላል። ነገር ግን ይህ የፀጉርን መነቀል የሚያስከትል ሊሆን አይገባውም። ፀጉሬ ይነቀላል ብለው ከሰጉ በባህሪው ፀጉሩ የሚነቀል ሰው ከሆነ መታቀቡ አስፈላጊ ነው። ነብዩና ሰሐቦች ኢሕራም ላይ ሆነው ከመዲና ተጉዘው መካ ከደረሱ በኋላ ጠዋፍ ከማድረጋቸው በፊት ይታጠቡ እንደነበረ ከአብዱላህ ኢብኑ ዑመር ረዲየላሁ ዐንሁ አርዳ ተዘግቧል። ሌላኛው ጥያቄ ሀገር ቤት የአረፋ በዓል ምክንያት በማድረግ የሚታረደው ኡድሕያ ስጋ ሙሉ በሙሉ ለራሳቸው ብቻ ነው የሚጠቀሙት፣ ለምስኪን አይሰጡም። ይህ ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። ኡድሕያና አቂቃ ስጋው ለሶስት መከፈል አለበት። አንድ ሶስተኛው ቤት ተቀምጦ ቤተሰብ ሊመገበው፣ ሌላ አንድ ሶስተኛው ለምስኪኖች ጥሬው ሊሰጥ፣ ሌላ አንድ ሶስተኛው ደግሞ ለጓደኛና ለጎረቤት በስጦታ መልኩ ሊታደል ይገባል። ይህ ሐቂቃ ኡድሕያም ላይ ሲሆን ኡድሕያው ላይ ለየት ያለ ትኩረት ሊሰጠው ይገባል። ኡድሕያ አርዶ ለምስኪን ምንም ሳይሰጥ የበላ ሰው የኡድሕያ ግዴታውን እንዳልተወጣ እንደሚቆጠር ገልጸዋል በርካታ የዲን ሊቃውንት። ሙሉ አንድ ሶስተኛውን እንኳ ባይሰጡ የተወሰነ ለምስኪን መስጠት ተገቢ ነው። ከኡድሕያው የተወሰነ ትንሽ እንኳ ቢሆን መስጠት የግድ እንደሆነ በርካታ የዲን ሊቃውንት ገልጸዋልና ለማይሰጡ ሙሉን ለሚበሉ ሰዎች መንገርና የሸሪያውን ሕግ መንገርና ማሳወቅ ነው። በርካታ ሙስሊሞች ስህተት የሚፈጽሙት ባለማወቅ ነው። አንዳንዴ ቢያቁም የሚያስከትለውን ችግር ባለመገንዘባቸው። ሌላኛው ጥያቄ እህቴ በህመም ምክንያት ረመዳንን አልጾመችም። ረመዳን አልቆ በሶስተኛው ቀን ወደ አኼራ ሄደች። ስለዚህ ወሩን ስላልጾመች እኔ ቀዳ ባወጣላት እችላለሁ ወይ የሚል ጥያቄ ነው። በዛው ህመም ላይ እንዳለች ሳትድን ከሆነ የሞተችው ምንም የለባትም። ቀዳ ማውጣትም ይሁን ምግብ ማብላትም ግዴታ አይሆንባቸው። ረመዳን አልቆ በሶስተኛው ቀን ወደ አኼራ ከመሄዷ በፊት ሁለት ሶስት ቀኖችን ድና ደህና ሆና መጾም የምትችልበት ሁኔታ ላይ ካሳለፈች በኋላ ከሆነ የሞተችው፣ እንዲህ አይነት ሁኔታ ካለ ጾሟን ቀዳ ማውጣት መጾም የቻለች ያልጾመችባቸው ሁለት ሶስት ቀኖችን ቀዳ ማውጣት ይቻላል። ነገር ግን ታማ በዛው ከሆነ ሳትድን የሞተችው ምንም የለባትም፣ ቀዳ ማውጣትም አያስፈልግም። እንዲህ አይነት ሁኔታ ላይ ለእሷ ዱዓ ማድረግ ሰደቃ መስጠት ነው። ሌላኛው ጥያቄ እኔ ወንጀል ስሰራ ቆይቼ ድጋሜ ይሄን ወንጀል ላልሰራ ብዬ ማልኩኝ፣ ተውበትም አደረግኩኝ። በሰራሁት ወንጀል ከፋራውን ሳላወጣ ድጋሜ ያንን ወንጀል ፈጸምኩኝ። አሁን ያለብኝ ሁለት ከፋራ ነው ወይስ አንድ ከፋራ? ወንጀሉ አንድ አይነት ነው የሚል ጥያቄ ነው። የወንጀልን መዘዝ ከፋራ በማውጣት ብቻ የተገላገለን ሊመስለንና አቅልለን ልንመለከት አይገባን። ወንጀል በአዱንያም በአኼራ የሚያስከትለው መዘዝ ብዙ ነው። ቀልብን ያደርቃል፣ ከአላህ ያርቃል፣ የዒባዳን ጣዕም እንዳንቀምስ ያደርጋል። በመሆኑ ወንጀልን ትንሹንም ትልቁንም ልንርቅ ልንጠነቀቅ ይገባናል። ተሳስተን ወንጀል ላይ የወደቀን እንደሆነ ልንተውበት ይገባናል። ይህን ሊያብስ የሚችል መልካም ስራ በብዛት ልንሰራ፣ ሁሌም ወንጀላችንን ልንፈራው ይገባናል። አንድ ነገር አላደርግም ብሎ ምሎ ድጋሜ ያን ያደረግ እንደሆነና ከፋራውን ሳያወጣ ያንኑ ተመሳሳይ ወንጀል የደገም እንደሆነ አንድ ብቻ ከፋራ ነው ግዴታ የሚሆንበት፣ ወንጀሉን ለመደጋገሙ ተውበት ከማድረግ ጋር ማለት ነው። ከፋራው የመሐላው ነው። ወንጀሉ ራሱን የቻለ ተውበት ያስፈልገዋል። ከመሐላው ይልቅ አላህ እንዲጠብቀን ዱዓ ማድረግ ነው። የወንጀሎችን በር መዘጋጋት ነው። አላህ የጠበቀው ከሸይጣን ሴራ መዳን ይችላል። ሌላኛው ጥያቄ ላገባ ፈልጌ ነበረ። ቤተሰቦቼ ሲጠየቁ ተማሪ ስለነበርኩኝ ትምህርትሽን ስትጨርሺ ነው የምታገቢው ብለው መለሱ። አሁን ትምህርቴን ጨርሼ ስራም ይዣለሁ። አሁንም በድጋሚ ኒካህ አድርጉልኝ ብዬ ስጠይቃቸው አይሆንም አሉ። ቤተሰቦቼ ሳያውቁ ወንድሜ ኒካህ ቢያስርልኝ ይቻላል ወይ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ወላጆችን ዲኑና አኽላቁን የምትወዱት ሰው ከመጣ ዳሩት፣ ያላደረጋችሁ እንደሆነ ምድር ላይ ፈሳድ ይስፋፋል ብለዋል። ሴት ልጅ ለአካለ መጠን ከደረሰች በኋላ በአኽላቁ በዲኑ የሚወደድ ሰው ከመጣ ለሷ የሚዋል ትልቅ ውለታ ቢኖር ፈጥኖ መዳር ነው። አንዳንድ ወላጆች ወይም የሴት ልጅ ኃላፊዎች ጥሩ ባል መጥቶ ሳለ አንዳንዴ ልጅ ናት እያሉ ሌላ ጊዜ ትምህርት እያሉ የሚመልሱበት ሁኔታ አለ። ይህን ሲያደርጉ አንዳንዴ እሷን የጠቀሙ ይመስላቸዋል። ሌላ ጊዜ የግላቸውን ጥቅም በማስቀደም ተምራ ስራ ይዛ እንድጠቅማቸው በማለት ሁለቱም ስህተት ነው። ሴት ልጅ እድሜዋ ለትዳር ከደረሰ አኽላቁ ስነ ምግባሩ ጥሩ የሆነና ሰርቶ ማስተዳደር መምራት የሚችል መሆኑ የተረጋገጠ ወንድ ከመጣ ለሷም ለቤተሰቦቿም የሚበጀው ፈጥኖ መዳር ነው። ሸሪዓ ዘንድ ተቀባይነት ያለው በቂ ምክንያት ሳይኖራቸው አይ ካሉ ኃላፊዎቿ ኃላፊነቱ ወደ ሌሎች ይሸጋገራል። አባት እምቢ ካለ የአባት አባቱ አያት ካለ እንዲድራት ይደረጋል። እሱም እምቢ ካለ ወይም ከሌለ ሸቂቅ ወንድሟ እንዲድራት ይደረጋል። ሸቂቅ ወንድም ከሌላት ወይም እሱም እምቢ ካለ በአባት በኩል የምትገናኘው ወንድም፣ ከዛ በኋላ የወንድም ልጆች፣ ከዛ የአባት ወንድም የሆኑት አጎቶች በተራ ተራ እነዚህ ባላቸው የኃላፊነት ቅደም ተከተል መሰረት እንዲድሯት ይደረጋል። ሁሉም እምቢ ካሉ ሸሪዓ ፍርድ ቤት ሄዳ ኒካህ ማሰር ትችላለች። ወላኪን እዚህ ደረጃ ከመድረስ በፊት ከቤተሰብ ጋር ለመግባባት መሞከር፣ ሊቀበሉት በሚችሉት ሰው በኩል ማሳመን ተገቢ ነው። ሁሉም ተሞክሮ ካልተሳካና እሺ ካላሉ ጥያቄው ላይ እንደተነሳው በአባትና በእናት ወይም በአባት በኩል ያለ ወንድም ኒካህ ሊያስር ይችላል። ሌላኛው ጥያቄ ወደ ሳውዲ ስመጣ ሁሉንም ወጪ አውጥታ ያመጣችኝ ዘመዴ ናት። መጀመሪያ ስመጣ የቤት ክራይ እንደሚከፈል አልነገረችኝም። ከመጣሁ 5 ወር ሆኖኛል። እስካሁን ስራ አልሰራሁም። ከዛም በሆነ ምክንያት ተጣልተን ከቤት ወጣሁኝ። ከዛም ይቅርታ ጠይቄያት የመጣሽበትን ብር ካልከፈልሽ ይቅርታ አላደርግልሽም አለችኝ። ስታመጣኝ ያወጣችውን ብር እንደምከፍላት አልተስማማንም ነበረ። የመጣሁበትን ብር መክፈል ግዴታ አለብኝ ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ሴት ልጅ ስደትን ልትጠነቀቅ ይገባታል። የሴት ልጅ ኃላፊዎችም ኃላፊነታቸውን በአግባቡ ሊወጡ ይገባቸዋል። ሰርተው ያስተዳድሯቸው ዘንድ ሸሪዓው አደራ አማና የጣለባቸው ሴት ልጆቻቸውን፣ እህቶቻቸውን፣ ሚስቶቻቸውን ውጭ ሀገር ሄዳችሁ ሰርታችሁ አምጡ፣ ራሳችሁን ለውጡ፣ ቤተሰብን ለውጡ ያሉ ወደ ውጭ የሚሸኙ ዱንያ እንጂ የማያሳስባቸው የዲን ድክመት ያለባቸው ከሀገር ስትወጣ ሴት ልጅ የሚገጥማትን የማያውቁ ወይም የማያሳስባቸው ጥቂት ማይባሉ ወንዶች አሉ። በዲን እስላም ሴት ልጅ የተከበረች ናት። እናት ሆና ልጆቿ እሷን የመንከባከብ ግዴታ ሸሪዓ ጥሎባቸዋል። ሚስት ሆና ባሏ እሷን የመንከባከብ ግዴታ አለበት። እህት ሆና ወንድሞቿ ዘመዶቿ እንዲንከባከቧት ሸሪዓ አደራ ብሏል። እሷን መንከባከብና የሚያስፈልጋት ነገርን ማቅረብም አኼራ ላይ የሚያስገኘውን አጅር ገልጿል። ሁለት ወይም ሶስት ሴት ልጆችን የተንከባከበ ከአኼራ እሳት እንደሚጠብቁት ነብዩ ነግረዋል። የራሱ ልጆችም ይሆኑ እህቶቹም ይሆኑ ሚስቶቹም ይሆኑ ማለት ይሄን ኃላፊነት በመወጣት ዱንያም አኼራም መክበር ትተው ራሳቸው በሀገራቸው በሰላም እየኖሩ እየበሉና እየጠጡ ሴቶቻቸውን ለአደጋም ያጋልጠዋል። አልፎ ሁሉ እነሱ የተለያየ ሀገር ላይ ሄደው በስደት ተሰቃይተው ክብራቸው ተነክተው ጤናቸው ተጎድቶ ሁሉ የላኩለትን ገንዘብ በጫትና በሲጋራ የሚያቃጥል መጨረሻ ላይ የሚከዳቸው ህይወታቸውን የሚያበላሽ ብዙ ረሕመት የሌለው ወንድ አለ። በመሆኑም ይሄን ነገር ሙስሊሞች ሊጠነቀቁ ሊጠሉት ይገባቸዋል። ሴት ልጅ ከሀገሯ ስትወጣ ብዙ ነገር ይገጥማታል። ከሀገሯ በምትወጣበት ጊዜ ያለ መሕረም ከሆነ የምትወጣው ሐራምና ክልክል ነው። ከሀገር ወጥታ የምታርፍበት የምትሄድበት ሀገር ላይ ክብሯ የሚነካ ከሆነ ዲን የሚከለክለው ነገር የምታደርግ ከሆነ አሁንም መሰደዷ ሐራም ክልክል። ይህ ነገር ላይ የሚተባበሩ ሰዎችም አላህ ዘንድ ወንጀለኞች ናቸው። ከሀገር መውጣትን እድለኝነት አድርገው የሚወስዱ ብዙ ሐቂቃውን ያላወቁ ሰዎች አሉና እንዲህ አይነት ሰዎችን እያታለሉ ከሀገር እያስወጡ የመጣህበትን የመጣሽበትን ክፈይ ያሉ ተገቢ ባልሆነ መልኩ የሰው ገንዘብ የሚወስዱ ሰዎችም አሉ። ቪዛውን የሚገዙት እጅግ በጣም ዝቅተኛ በሆነ ዋጋ ከመሆኑ ጋር 3-4 እጥፉን የሚቀበሉም አሉ። ያለ አግባብ የሰውን ሐቅ የሚበሉ ማለት ነው። ሆኖም ሸርጦች ሁሉ ተሟልቶ ሁለቱም በግልጽ ተስማምተው አንድ ሰው ሌላን ሰው ወደ አንድ ሀገር እንዲሄድ ካደረገ የሱ ጉዞ ይሳካ ዘንድ የሚያስፈልጉ ወጪዎችን ሲያወጣ በግልጽ ተስማምተው ከሆነ የተስማማበትን መክፈል አለበት። ነብዩ ሰለላሁ ዐለይሂ ወሰለም አልሙስሊሙን ዐላ ሹሩጢሂም ብላ ሙስሊሞች በመሃላቸው ባስቀመጡት መስፈርትና በገቡት ቃል መሰረት ይተዳደራሉ፣ ይኖራሉ። ሐላልን ሐራም ሐራምን ሐላል የሚያደርግ መስፈርትና ቃል እስካልሆነ ድረስ ብለዋል። በማዕና አልሐዲስ ከአንድ ሀገር ወደ አንድ ሀገር ወስድሃለሁ ወይም ወስድሻለሁ፣ የሄድክበትን ትከፍላለህ። ሄደህም ወይም እሱ ወዳለበት መተህም በዚህ መልኩ ትኖራለህ፣ በየወሩ የቤት ወጪ የቤት ኪራይ በዚህ ይሄን ያክል ትከፍላለህ ተብለው በግልጽ ተስማምተው ከሆነ የተስማሙበትን መሙላት የተስማሙበትን ማድረግ ዋጅብና ግዴታ ነው። ይሄን በቃል ደረጃ እንኳ ባይገልጹትም በተለምዶ አንድ ሰው አንድን የሚያውቀውን ሰው ወደ ሌላ ሀገር ሲወስድ የወጪውን እንደሚከፍለው በዑርፍ በባህል በተለምዶ የሚታወቅ ከሆነ ይህንን መክፈል ግዴታ ይሆንበታል። በተለምዶ ማህበረሰቡ ዘንድ የሚታወቅ ነገር በምላስ ባይገለጽም ልክ በምላስ እንደተገለጸ መስፈርትና ቃል ነው። በአካባቢያችሁ አንድ ሀገር ላይ አንድ አካባቢ ላይ ያሉ ሰዎች የሆነን ሰው ወደ ውጪ ከወሰዱት እሱን የወሰዱበትን ገንዘብ እንደሚያስከፍሉ አካባቢው ላይ የሚታወቅ በውል የሚታወቅ ነገር ከሆነ ይህንን መክፈሉ ግዴታ ይሆናል። ሙስሊሞች በእያንዳንዱ ነገር አላህን ሊፈሩ በመሃላቸው ባሉ ጉዳዮችም ላይ ተወያይተው ሊታረቁ አፍ ሊባባሉ ይገባል። ሰዎችን ማታለል፣ ማጭበርበርና ራስን ወይም ሌሎችን የሚጎዳን ነገር ማድረግ በሙሉ ሐራምና ክልክል ነው። ያታለለን ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ጥያቄ ከሚስቴ ጋር ተጣልቼ ነበረ። የተጣላንበት ምክንያት ኢጃዛ ውጪ ስላት እምቢ አለችኝ። ከዛም ብዙ ቀን ጠበቅኳት፣ አልመጣ አለችኝ። እሷን ምንም ሳልበድላት ፍታኝ አለችኝ። ፍታኝ ካልሽ ማህሩን መልሺ ስላት እምቢ አለች። ለእኔም ለሷም ምን ይመክሩኛል የሚል ጥያቄ ነው። ሁለታቸውም አላህን እንድትፈሩና ሰብር እንድታደርጉ ነው የምመክራችሁ። ባል በሚስቱ በኩል ለሚደርሱበት ችግሮች ሰብር ሊያደርግ ሊታገስ ይገባል። ሚስትም ደግሞ ባሏን በመልካም እስካዘዛት ድረስ እሺ ልትል ይገባታል። ኢጃዛ ነይ ብሎ ሚስቱን ካዘዘ ካለችበት ቦታ ላይም መውጣትና መሄድ የምትችል ከሆነ ትዕዛዙን አክብራ መሄድ ግዴታ አለባት። አይ ካለች ወንጀለኛ ናት፣ አላህ ይቆጣታል፣ መላእክቶችም ጭምር ይረግሟታል። ነብዩ ሰለላሁ ዐለይሂ ወሰለም ባል ሚስቱን ወደ ፍራሽ ጠርቶ እምቢ ብላ ካደረች እና ከተቆጣት እስኪ ነጋ ድረስ የዐርሹ ባለቤት አላህ ይቆጣታል ብላ መላእክቶችም እንደሚረግሟት ነግረዋል። ብዙ ጊዜ በባልና ሚስት መሃል ጸቦች የመፈጠራቸው ምክንያት አላህን ለመፍራት ነው፣ የአላህን ሐቅ ለመጠበቅ ነው። ባል የሚስቱን ሚስት የባሏን ሐቅ ለመጠባበቅ ነው። አንዳንዴ በባልና ሚስት መሃል አለመግባባት ሊፈጠር ይችላል። ይሄኔ መሰበር ነው፣ በመመካከር በእርጋታ በመነጋገር ችግሩን መፍታት ነው። ኢጃዛ ነይ በምትላት ጊዜ አልመጣም የምትልበት ምክንያት ካላት በግልጽ መናገር፣ በግልጽ መጠየቅ ነው። ምክንያት ኖሯት ከሆነ ችግሩን ማስወገድ ነው። ያለ አንዳች ምክንያት በተደጋጋሚ እምቢ የምትል ከሆነ፣ አንተ ምንም ሳታጠፋም ፍታኝ የምትል ከሆነ በቤተሰብ በሽማግሌ ችግሩን ለማየትና መፍትሄ ካለው ለማፈላለግ መነጋገር ነው። አላህ እንድትፈራም መምከርና ማስመከር ነው። ሁሉም ተሞክሮ እምቢ ካለች በየጊዜው ይሄ የተደጋገመ እሷን ወንጀለኛ ከማድረግ በጠየቀችው መሰረት መፍታቱ የተሻለ ሊሆን ይችላል። ወላክን ፍቺው የመጨረሻ መፍትሄ ነው ሊደረግ የሚገባው። ከዛ በፊት መፍትሄ ሊሆኑ የሚችሉ ነገሮችን በሙሉ ማድረግ ተገቢ ነው። ሌላኛው ጥያቄ የ6 ወር ልጅ እያጠባሁኝ እያለ አረገዝኩኝ። ልጁ ይጎዳብኛል ብዬ በማሰብ ከ2 ወር በታች የሆነን ጽንስ አስወረድኩት። ወንጀል ይሆንብኛል ወይ? ከፋራስ ማውጣት አለብኝ ወይ የሚል ጥያቄ ነው። የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ ምክንያት ማስወጣቱ ክልክል ነው በዲናችን። 40 ቀን አልፎት ከተራ የዘር ፈሳሽነት ወደ የረጋ ደምነት ከተሸጋገረ በኋላ ደግሞ ወንጀሉ ከፍ ያለ ይሆናል። ሆኖም እዚህ ላይ በተጠቀሰው መሰረት የ6 ወር ልጅን ለማጥባት በሚል ድህነትን ፈርቶ ሳይሆን አሊያ ደግሞ ያለ አንዳች ምክንያት ሳይሆን ለልጁ በማሰብ ከሆነ የ2 ወር ጽንስን ማስወረዱ እንደ ወንጀል አይቆጠርም፣ ከፋራም የለበትም። እነማ ወንጀል የሚሆነው ያለ አንዳች ምክንያት ካደረጉት ወይም ድህነትን ፈርቶ ካደረጉት ይሄ ነፍስ ከማጥፋት ይቆጠራል። ሌላኛው ጥያቄ አረብ ሀገር ሆና ባሏ የሞተባት ሴት ስራ መስራት ትችላለች ወይ የሚል ጥያቄ ነው። የትኛውም ሀገርና ቦታ ላይ ሆና የባሏን መሞት የሰማች ሴት ከሰማችበት ቅጽበት ጀምሮ እዛው ሞቱን የሰማችበት ቦታ ላይ ለ4 ወር ከ10 ቀን ዒዳ መቁጠር ይጠበቅባታል። ምናልባት የሰማችው መኖር ማረፍ ማትችልበት ስፍራ ላይ ከሆነ ወደ ቋሚ መኖሪያዋ መሄድ ትችላለች። አረብ ሀገር ላይ ሆና ስትሰማ የሰማችው ስራ የምትሰራበት ቦታ ላይ ከሆነና በቋሚነት የምትኖረው እዛ ከሆነ አሊያ ደግሞ አብዛኛውን ጊዜ የምታሳልፈውና ለመኖር የሚያስፈልጓት ቁሳቁሶች እቃዎቿ ከራሷ ጋር ሆነ ያሉት እዛው ዒዳ መቁጠር ትችላለች። እዛው ዒዳዋን እየቆጠረች ቤት ውስጥ መስራት ያለባት ስራ ካለ አሰሪዎቿ የሚያዟት ነዓም ስራ መስራት ትችላለች። ወላኪን ሞቱን የሰማችው የግል ማረፊያ ቤቷ ላይ ሆኖ ከዚህ ቤቷ እየወጣች ስራ መስራት ከሆነ አይቻልም። ምክንያቱም ዒዳ የምትቆጥር ሴት ለበሩራ ወይም ለሓጃ በስተቀር ከቤት መውጣት የለባትም። ወላኪን ቤት ቁጭ ብላ ዒዳ እየቆጠረች ምትበላውን ምትጠጣውን ካጣች ለአጭር ሰዓት እየወጣች ሰርታ መመለስ ትችላለች። ወሀከዛ የባሏን ሞት የሰማችበት ቤትም ማያሳርፍ ከሆነና ለህይወቷ ምሰጋ ከሆነ አሊያ ደግሞ እዛ ምንም ምትበላውና ምትጠጣው ከሌላት ሌላ ዘመድ ጋር ወይም ሊያኖራት የሚችል ቦታ ላይ ሄዳ ዒዳዋን መቁጠር ትችላለች። ሌላኛው ጥያቄ የባለቤቴ እናት ሌላ ልጅ የላቸውም፣ እሱ ብቻ ነው ልጅ ያላቸው። ባለቤቴና እናቱ እኔ የሰራሁት ቤት ላይ ነው የሚኖሩት። ባለቤቴም እናቱ በጣም እንደሚያስቸግሩና ጎረቤት ጋር እንደሚጣሉ ይነግረኛል። እኔ አሁን ወደ ሀገር ልገባ ስለሆነ ከነሱ ጋር እንዴት ነው መኗኗር የምችለው? ምን ትመክሩኛላችሁ? የሚል ጥያቄ ነው። የባለቤትሽን እናት ልክ እንደ ራስሽ እናት ቁጠሪና ከእናትሽ ጋር እንደምትሆኚው ከሷም ጋር ለመሆን ወስኝ። ሰብር አድርገሽ ታግሰሽ በእያንዳንዱ በምታደርጊው ነገር ከአላህ አጅር እየፈለግሽ የባለቤትሽን እናት በጥሩ ለመኗኗር ወስኝ። እኛ ውስጥ ላይ መልካም ነገር ካለ መልካምን ነገር አላህ ያገረልናል። ያንቺ ለሷ ጥሩ መሆን እሷም ጥሩ እንድትሆን ሊያደርጋት ይችላል። ጥሩ ነገር ካንቺ ተመራ። ከሆኑ ሰዎች ጋር መጥፎ ናት ማለት ካንቺም ጋር መጥፎ ትሆናለች ማለት ላይሆን ይችላል። ለሌሎች መጥፎ ናት የሚባለው ከዙሪያዋ ያሉ ሰዎች መጥፎ ሆነው ሊሆን ይችላል። አሊያ ደግሞ የእሷ መጥፎነት ይሄን ያክል የሚጋነን ካለመሆኑ ጋር እነሱ አጋነውት ሊሆን ይችላል። በመሆኑም ሄደሽ ያለውን ሁኔታ ማየት ነው። ሰብር በማድረግና በመቻል ከእሷ ጋር ለመኖር መሞከር ነው። ስንትና ስንት አስተዋይና ጥበበኛ የሆኑ የልጅ ሚስቶች የባሎቻቸውን እናት ከመጥፎነት ወደ ጥሩነት ቀይረዋል። በአንጻሩ ደግሞ መጥፎ የሆኑ የልጅ ሚስቶች ታጋሽና አስተዋይ ይባሉ የነበሩ እናቶችን መጥፎ እንዲሆኑ ያደረጉበት ሁኔታ አለ። አንቺ የምትችይውን ያክል አድርገሽ ለረጅም ጊዜ ታግሰሽ ሁኔታውን አይተሽው እንደተባለው ሆኖ ከተገኘና መታገስ የማይቻል ከሆነ ያኔ ከባል ጋር በመመካከር የሚሆነውን ማድረግ። ሸሪዓችን ላ ضረረ ወላ ዲራር ብላ ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብላ። ዋናውና ትልቁ ነገር ሰዎች በሚናገሩት ብቻ እርምጃ መውሰዱ ተገቢ አይደለም። ሩቅ ሆኖ መፍረዱም ተገቢ አይደለም። እኔ ጥሩ ከሆንኩኝ ከታገስኩኝ እሷም ጥሩ ትሆናለች ብሎ ማመን። ሌላኛው ጥያቄ ባለቤቴ ያለ እኔ ፈቃድ ለቤተሰቦችሽ ገንዘብ እንዳትልኪ ብሎ አስማለኝ። እኔ ለቤተሰቦቼ ለአረፋ መላክ ፈለግኩኝ። እሱን በነግረው ፈቃደኛ አይሆንም። እሱን ሳልነግር ብልክ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ገንዘቡ የራስሽ እስከሆነና ቤተሰቦችሽም ተቸግረው ላኪ እስካሉሽ ድረስ ላኪላቸው፣ ለመሐላሽ ከፋራ ውጪ። ይህም የሚሆነው 10 ምስኪን በማብላት አሊያ ደግሞ መካከለኛ ልብስ በማልበስ ነው። ከነዚህ መሃል የትኛውም ካልተቻለ 3 ቀን በመጾም። ባሎች ዝምድናን ለመቁረጥ ሰበብ ልትሆኑ አይገባም። አንተ እናትህ ስትቸገር እንደምትልከው ሁሉ ለእናትህ መላክ እንደሚያስደስትህ ሁሉ ባለቤትህም ለእናቷ መላክ ትፈልጋለች። ገንዘቡ የራሷ ከሆነ ያለ ኢስራፍ በአግባቡ ከሆነ ወጪ የምታደርገው መከልከል አይገባህም። ሆኖም በሁሉም ነገር ሚዛናዊ መሆን፣ ባሎችም ተገቢ በሆነ መልኩ የሚደረግን ወጪ ሊከለክሉ አይገባም ለሚስቶቻቸው። ሚስቶችም ደግሞ ያለ አግባብ ገንዘባቸውን ዝም ብለው ሊበትኑ አይገባቸውም። ባላቸውን ማማከሩ፣ አሳማኝ የሆነ ምክንያትን ማቅረቡ ተገቢና ጠቃሚ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا.